ሰላም ቤተሰቦች፣ እንኳን ወደ ሶሎቴ በደህና መጣችሁ። ውድ ቤተሰቦች፣ ዛሬ ለልጆች ስለ መራቢያ አካላት፣ ስለ ጾታዊና የግብረ ስጋ ግንኙነት እንዲሁም ደግሞ የወሲብ ጥቃቶች ለእድሜያቸው በሚመጥን መልኩ እንዴት እናስተምር፣ የምናስተምራቸው ዋና ዋና ነገሮችስ ምንድን ናቸው፣ ልጆች ላይ የወሲብ ጥቃት ከመድረሱ በፊት እንዴት መከላከል ይቻላል በሚሉ እጅግ ወሳኝ ጉዳዮች ዙሪያ ተሰናድቶ ለልባም ወላጆች የቀረበ ስለሆነ እስከ መጨረሻው እንድትከታተሉ ይጋብዛለሁ። መልካም ቆይታ። ቤተሰቦች፣ የወሲብ ጥቃት ምንድን ነው? ጥቃት ማለት አንድ ሰው ኃይልን በመጠቀም ሌላውን በማስፈራራት ወይም በማታለል መስራት የማይፈልገውን ነገር እንዲያደርግ ሲያስገድድ ነው። አስገዳጁ ሰው ኃይል ይጠቀማል ሲባል ባገኘው ሕጋዊ ወይም አሊያም የሆነ ጥቅም ፈልጎ የሚያደርገውን ድርጊት ያጠቃላል ማለት ነው። በተለይ የወሲብ ጥቃት የሚባለው አንድ ሰው በሌላ ሰው ግፊት ካለ ፍቃዷ ወይም ካለ ፍቃዱ ወሲባዊ ድርጊቶችን ሲፈጽምባት ወይም ሲፈጸምበት ነው። እነዚህ ጥቃቶች የቃላትንም ሆነ የድርጊት ወይም ወሲባዊ ትንኮሳዎችን ያካትታል ማለት ነው። ይህ ሌላውን ሰው በማስገደድ፣ በማስፈራራት፣ በማታለል አሊያም ደግሞ ደካማ ጎንን በመጠቀም የሚፈጠር ነው። ጥቃቱ በማንኛውም ሰው ላይ ማለትም በሴት፣ በወንድ፣ በህፃናት፣ በአዋቂዎች ወይም በአዛውንት ላይ ሊከሰት ይችላል። ይሁን እንጂ በአብዛኛው ጥቃቱ የሚደርስባቸው ሴቶችና ህጻናት ናቸው። ለዚህም ዋነኛ ምክንያት ራሳቸውን መከላከል እንደማይችሉ ስለሚታሰብና በማህበረሰባዊና አካላዊ ተጋላጭነታቸው የተነሳ ነው ማለት ነው። የወሲብ ጥቃት ወንጀል ነው። የወሲብ ጥቃት የደረሰባት ወይም የደረሰበት ሰው በምንም መልኩ ለድርጊቱ ጥፋተኛ ልትባል ወይም ሊባል አይችሉም። የልጆች የወሲብ ጥቃት የሚባለው በሌሎች ህፃናት በእድሜ በሚበልጥ፣ በጉርምስና እድሜ ባለ ወይም በአዋቂ እድሜ ላይ በሚገኝ ሰው ለወሲባዊ እርካታ ከ18 ዓመት በታች የሆኑ ህጻናትን ሲጠቀም ነው። በሀገራችን በኢፌዴሪ የወንጀል ህግ መሰረት ልጆች 18 ዓመት እስኪሆናቸው ድረስ የጾታዊ ግንኙነት ለማድረግ በራሳቸው መወሰን ወይም ፍቃድ መስጠት አይችሉም። ስለዚህ ማንኛውም ሰው 18 ዓመት ካልሞላ ልጅ ጋር ወይም ሴት ልጅ ጋር ወሲባዊ ግንኙነት ቢያደርግ የወሲብ ጥቃት ይሆናል ማለት ነው። በአጠቃላይ እንግዲህ ከዚህ በፊት በሰራኋቸው ቪዲዮዎች በልጆች ላይ የሚደርሱ ወሲባዊ ጥቃቶች ምን ምን አይነት ናቸው፣ እንዲሁም ደግሞ ጥቃት እንደተፈጸመባቸው የሚያሳዩ ምልክቶች ምንድን ናቸው፣ በልጆች ላይ ወሲብ ጥቃት የሚያደርሱት እነማን ናቸው፣ በተለይ በብዙ ማህበረሰቦች ውስጥ ጥቃት አድራሽ ተብለው የሚታሰቡ ሰዎች የሚሳሉበትና የሚታሰቡበት መንገድ ከፍተኛ የግንዛቤ ስህተት ያለበትና ከእውነታው የራቀ ነው። ይህም ብዙውን ጊዜ የሰከሩ ወይም በአደንዛዥ ተጽዕኖ ውስጥ ያሉ፣ ከማህበረሰብ የተገለሉና ተጠቂዎቹ በደንብ የማያውቋቸው ሰዎች እንደሆኑ ብዙ ጊዜ ይታሰባል። ይሁን እንጂ እስካሁን ድረስ በሀገራችንና በዓለም ላይ የደረሱ ጥቃቶችን መረጃና ጥናት ስናይ በልጆች ላይ ጥቃት የሚያደርሱ ሰዎች በጾታ፣ በእድሜና በሌሎች ነገሮች የሚለያዩ ቢሆንም በአብዛኛው ግን ጥቃቱን የሚያደርሱት እጅግ ቅርብ የሆኑ የቤተሰብ አባላት ማለትም አባት፣ ወንድም፣ እህት፣ የአክስትና የአጎት ልጅ እንዲሁም ደግሞ አመኔታ የሚጣልባቸው የማህበረሰብ አካላት ማለትም የሃይማኖት ሰዎች፣ መምህራን እንደሆኑ ጥናቶች ያሳያሉ። በተጨማሪም ከህፃናቱ ወይም ከታዳጊዎቹ ጋር ተመሳሳይ ጾታ ያላቸው ሰዎች ጥቃቱን ሲያደርሱ ይስተዋላል። ይህንን ስንል ማንኛውም ሰው ጥቃት ሊያደርስ እንደሚችልና ሁሉም ልጆች ለጥቃት ተጋላጭ መሆናቸውን ከግምት ውስጥ በማስገባት ጥበቃና እንክብካቤ ማድረግ እጅግ ወሳኝ መሆኑን ያሳያል ማለት ነው። ውድ ቤተሰቦች፣ ይህ ሶሎቲዩብ ነው። ሶሎቲዩብ የተለያዩ ማህበራዊ ስነልቦናዊ ጉዳዮች የሚተላለፉበት ምርጥ ቻናላችሁ ነው። ቤተሰቦች፣ ልጆች ላይ የወሲብ ጥቃት ከመድረሱ አስቀድሞ እንዴት መከላከል ይቻላል? ዘዴዎቹስ ምንስ ዋና ዋና ነገሮችን እናስተምራቸው በሚል ጉዳይ ላይ ትኩረት ያደርጋል። ውድ ቤተሰቦች፣ በልጆች ላይ የሚደርሱ ጥቃቶች ውስብስብነት የተነሳ አስቀድሞ መከላከል ከባድ ቢሆንም በተለይ ወላጆች አስቀድመው ቢተገብሯቸው ውጤታማ የሆኑ መንገዶች በስነ ልቦና ምሁራን የተረጋገጡ፣ በጥናት የተረጋገጡ እንደሚከተለው እናቀርባለን። አንደኛ፣ ልጆችን ስለ ወሲብ ወይም ጾታዊ ግንኙነት ማስተማር። የመጀመሪያውና ዋነኛው መንገድ ከልጆች ጋር ከትንሽነታቸው ጀምሮ ለእድሜያቸው በሚመጥን መልኩና እንዲገባቸው አድርጎ ስለ መራቢያ አካላት፣ ስለ ጾታዊና የግብረ ሥጋ ግንኙነት እንዲሁም ደግሞ ጥቃቶች ማስተማርና ማስረዳት ያስፈልጋል። በዋነኝነት ልጆች ማንኛውም ሰው አላግባብ ሊነካቸው ሲሞክር ወይም ትክክል ያልሆኑ ነገሮችን በእነሱ ወይም በልጆች ህፃናት ላይ ሊያደርግ ሲሞክር እምቢ ማለት፣ ሮጦ ማምለጥ፣ ለትልቅ ሰው ወይም ለፖሊስ ማሳወቅ አስፈላጊ ነው። በዝርዝር እንዴት አድርገን ማስተማር እንችላለን ስለሚለው እንደሚከተለው እናያለን። ሌላው ሁለተኛ የልጆችን ጥበቃ ማጠናከር። ሁለተኛው መንገድ ከዚህ በፊት በተለይ ተጠቅሷል። እንደተጠቀሰው በልጆች ላይ የሚከሰቱ ጥቃቶች በአብዛኛው የሚፈጸሙት የቅርብ በሆኑና በጣም በሚታመኑ ሰዎች እንደመሆኑ መጠን ልጆችን ለብቻ ትተው አለመሄድ፣ መሄድ ቢኖርባቸው እንኳን ተገቢውን የመከታተያ ዘዴ መዘርጋት፣ ለምሳሌ ሌሎች ሰዎች የቅርብ ክትትል እንዲያደርጉላቸው መጠየቅ፣ ስልክ በመደወል የልጆቹን ደህንነት ማረጋገጥ፣ ሰው የማያይበት ጨለማና ሰዋራ ቦታ እና አንድ ክፍል ውስጥ ለብቻ የሚሆኑበትን ሁኔታ ማስወገድና መቀነስ ነው። ይህንን የምንለው ቤተሰቦችና ማህበረሰቦች መካከል ያለውን መተማመንና ፍቅር ለመቀነስ ሳይሆንን እና ሌሎች ቤተሰቦችና ወዳጆችም ከዓላማው አንጻር እንዲረዱ በማመን ነው። ሶስተኛ፣ ምናልባት ጥቃት ቢደርስ ምን መደረግ እንዳለበት መወያየትና ማሳወቅ። ሶስተኛው ዘዴ ድንገት ጥቃት እንኳን ቢከሰት ልጆች እንዴት፣ ለማን እና መቼ መናገር እንዳለባቸው አስቀድሞ ማሳወቅ ነው። ጥቃት ቢከሰትበት ወቅት ከጥቃቱ በፈጻሚዎች ማስፈራራት ስለሚደረግ እና ልጆች ስለሚደናገጡ፣ ስለሚያፍሩና የጥፋተኝነት ስሜት ስለሚሰማቸው ምን ማድረግ እንዳለባቸው ላያውቁ ይችላሉ። ይህም ጥቃቱ የሚያስከትለው ጉዳት መጠን እንዲጨምር፣ ተገቢውን የሕክምናና የሕግ ድጋፍ እንዳያገኙ ስለሚያደርግ አስቀድሞ ማስተማርና ማዘጋጀት በእጅጉ አስፈላጊ ነው። ለመሆኑ ለልጆች ስለ መራቢያ አካላት፣ ስለ ጾታዊና የግብረ ሥጋ ግንኙነት እንዲሁም ደግሞ የወሲብ ጥቃቶች እንዴት እናስተምር? ለህፃናት የሚሰጡ ማንኛውም አይነት ትምህርቶች የህፃናቱን እድሜ፣ የአእምሮ ብስለትና መረዳት ከግምት ውስጥ ያስገባ መሆን ይኖርበታል። በመሆኑም ከላይ የተጠቀሱ ነጥቦች ላይ በመመርኮዝ ለልጆች የሚሰጡ ትምህርቶች በየእድሜ ክልላቸው የሚከተሉትን አይነት ይመስላሉ። አንደኛ፣ ከ2 ዓመት እስከ 7 ዓመት ዕድሜ ክልል። በዚህ ዕድሜ ክልል ላሉ ልጆች ትምህርቶችን ስናስተምር የሚጠበቁ ዋና ዋና ባህሪያትን ከግምት ውስጥ ማስገባት አለብን። ለመሆኑ በዚህ ዕድሜ ክልል የሚገኙ ልጆች ምን አይነት ዋና ዋና ባህሪያቶች አሉባቸው? የመጀመሪያው በተግባር የሚሰሩ ነገሮችን ማሰብ የሚያዳብሩበት ጊዜ መሆኑ፣ ሌላው ተምሳሌታዊ በሆኑ መንገዶች የሚገለጹ ሀሳቦችን መረዳት የሚጀምሩበት የዕድሜ ክልል መሆኑ፣ ሌላው ግለኝነትና ሁሉንም ነገር ከራስ ጋር ብቻ አያይዘው ይመለከታሉ። ሌላው ነገሮችን ከተለያዩ አቅጣጫዎች የመገምገም ችሎታ አይኖራቸውም። እንዲሁም ደግሞ በአንድ ጊዜ ስለ አንድ ነገር ብቻ ያስባሉ። ስለ ራሳቸው አፈጣጠርና ከሌላ ጋር ስላላቸው ልዩነት ይጠይቃሉ። ሌሎች ሰዎች ልብስ ሲያወልቁ ማየትና መነካካት ይፈልጋሉ። ራስን ለማወቅ ካለ ጉጉት የተነሳ የራስን ሰውነት መነካካት ያዘወትራሉ። ማህበረሰባዊ ህግጋትን ካለመረዳት ባልተገባ ቦታ ልብስን ያወልቃሉ። የግል አካላቸውን ለሌሎች እኩዮቻቸው ማሳየትና ስላዩት ማውራት ይጀምራሉ። በተለያየ አጋጣሚ ሌሎች ሲያደርጉ ያዩትን መሞከር ይፈልጋሉ። ለምሳሌ መሳም። እንዲሁም ደግሞ ማህበረሰባዊ ህግጋትን ካለመረዳት ባልተገባ ቦታ ልብስን በማውለቅ፣ ስለ ግል አካላቸው ማውራት፣ እነዚህ ትርጉሙን ሳይረዱት ሁሉ የብልግና ቃላትን ሁሉ መጠቀም ይጀምራሉ ማለት ነው ቤተሰቦች። እና በዚህ እድሜ ክልል ላሉ ልጆች ምን ማስተማሪያ ዘዴን መከተል አለብን? እንግዲህ ከላይ እንደተጠቀሰው በዚህ የእድሜ ክልል ውስጥ የሚገኙ ህፃናትን በምናስተምርበት ወቅት አጭር፣ ግልጽና ወጥ የሆኑ መረጃዎችን መስጠት፣ ስዕላዊ መግለጫዎችን በመጠቀም ስለ መራቢያ አካሎቻቸው ስራ እና ሊደረግላቸው ስለሚገቡ ጥንቃቄዎች መግለጽ፣ ተምሳሌታዊ አገላለጾችን መጠቀምና ከየት መጣው፣ እንዴት ተወለድኩ እና ይሄ ምንድን ነው ለሚሉ ጥያቄዎች ከእድሜያቸው ጋር በሚስማሙ ቃላት ማስረዳት ያስፈልጋል ማለት ነው። ቤተሰቦች፣ በዚህ እድሜ ክልል ላሉ ልጆች የምናስተምራቸው ዋና ዋና ጉዳዮች አንደኛ፣ ህፃናት ከእናቶች እንደሚወለዱ፣ ወንዶችና ሴቶች የሰውነት ልዩነት እንዳላቸው፣ ለሴትና ለወንድ ሰውነት አካላት ቀላል የሆኑ ቃላትን በመጠቀም ስያሜ መስጠት፣ የራስ አካል የግል መሆኑን፣ የሌላ ሰው አካል ያለ ፍቃድ መንካት እንደማይቻል፣ የእነሱን የግል አካላቸውን ትልቅ ወይም የሚያውቁት ሰው ቢሆንም እንኳን መንካት እንደማይችል፣ የእነሱን የግል አካላቸውን ማለት ነው። ትልቅ ወይም የሚያውቁት ማንኛውም ሰው ቢሆንም እንዳይነካ ወይም መንካት እንደማይቻል ማስተማር፣ እንዲሁም ደግሞ ሌሎች ሰዎች ያለ ፍላጎት አካላቸውን ከነኩ አልፈልግም፣ አትንካኝ፣ አትንኩኝ ማለት መብታቸው መሆኑን፣ በፍጹም የማይነኩ አካሎች የትኞቹ እንደሆኑ፣ ከቤተሰብ የሚደበቅ ሚስጥር እንደሌለ ለእድሜያቸው በሚመጥን መልኩ ማስተማር ያስፈልጋል ማለት ነው ቤተሰቦች። ሌላው ከ7 ዓመት እስከ 11 ዓመት እድሜ ላሉ ልጆች እንዴት እናስተምር የሚል ነው። እንግዲህ ከ7 እስከ 11 ዓመት እድሜ ክልል ላሉ ልጆች የምናስተምረው ከላይ እንደተገለጸው እድሜያቸውን በሚመጥን መልኩ መሆን ስለሚገባው፣ ለዚያ ግን በቅድሚያ በዚህ የእድሜ ክልል ውስጥ የሚገኙ ልጆች የሚያሳዩት ዋና ዋና ባህሪያት ወይም የሚጠበቁ ዋና ዋና ባህሪያትን እንመልከት። የመጀመሪያው በተግባር የሚሰሩ ነገሮችን የማሰብ ችሎታቸው ያድጋል። ራሳቸውንና ድርጊቶቻቸውን ከሌሎች አንጻር መመልከትና ማሰብ ይጀምራሉ። እሳቤያቸውን በተግባር መሞከር ይጀምራሉ። ማፈርና ማህበረሰባዊ ህግጋቶችን በተግባር መረዳት ይጀምራሉ። ለምሳሌ ልብስ ሲቀይሩ ለብቻ መሆንን መፈለግ ሊኖር ይችላል። ሌላው የጾታዊ ፍላጎት በትንሹ ማሰብ ይጀምራሉ። ሌላው በሚዲያ ጾታዊ ግንኙነትን በተመለከተ የሚተላለፉ መረጃዎችን፣ ፊልሞችን እና ሙዚቃዎችን መከታተል ይፈልጋሉ፣ ያዘነብላሉ። እንግዲህ ይህንን ስንረዳ ነው ልጆችን ምን እናስተምር የምንለው፣ በእድሜያቸው በሚመጥን መልኩ ማለት ነው። ቤተሰቦች፣ በዚህ እድሜ ክልል ላሉ ልጆች እንዴት እናስተምር፣ ማስተማሪያ ዘዴው እናያለን። በዚህ እድሜ ወቅት ልጆች ፍላጎቶቻቸውን በሀሳባቸው ከማሰላሰል በተጨማሪ በሚያገኙት አጋጣሚ ሁሉ በእቃቃ ጨዋታ ለብቻቸው ሲሆኑ ከመሞከር ወደኋላ አይሉም። ስለዚህ ወላጆች ልጆቻቸውን ስለ መራቢያ አካላቸው ጾታዊና ግብረሰባዊ ግንኙነት ያላቸውን እውቀት በመጠየቅ የተሳሳቱ መረጃዎችን፣ የተሳሳቱ orientation ኦችን በማረም ማስተማር ይኖርባቸዋል። በተጨማሪም ልጆች በዚህ ዕድሜ ካላቸው የማወቅ ጉጉት የተነሳ ያልተጠበቁና በቀላል ቋንቋ ለማስረዳት የሚከብዱ ጥያቄዎችን ሲጠይቁ ከማሸማቀቅና ከመቆጣት ይልቅ ምክንያታዊ የሆኑ ምላሾችን ማቅረብ ያስፈልጋል። ለምሳሌ የተጠየቀው ጥያቄ ድንገተኛና ከባድ ቢሆን በመጠየቅሽ በመጠየቅህ ደስ ብሎኛል፣ ለዛሬ መልሱን አላውቅም፣ ለሚቀጥለው ግን አጣርቼ መልሱን እነግርሻለሁ፣ እነግርሃለሁ ብሎ መመለስ ይቻላል። ይህም ልጆች መጠየቃቸውን እንዳያቆሙና በመጠየቃቸው እንዳያፍሩ፣ ወላጆች ደግሞ ትክክለኛውን ምላሽ ለማሰብና ለማፈላለግ ጊዜ እንዲያገኙ ያግዛል ማለት ነው ቤተሰቦች። እናም በዚህ ዕድሜ ክልል ያሉ ልጆችን የምናስተምራቸው ዋና ዋና ጉዳዮች፣ አንደኛ ስለ ወሲብ እና እርግዝናና ወሊድ ምንነት፣ ሁለተኛ በእድሜያቸው መጨመር ምክንያት ሊፈጠሩ የሚችሉ የሰውነት ለውጦች፣ ሶስተኛ በወሲብ ሊመጡ ስለሚችሉ ችግሮች ማስተማር፣ ለምሳሌ ያልተፈለገ እርግዝና፣ በወሲብ የሚተላለፉ በሽታዎች፣ ተላላፊ በሽታዎች። አራተኛ በወሲብ ጥቃት ምን እንደሆነ የወሲብ ጥቃት ምን እንደሆነና በመጀመሪያ ምዕራፍ ውስጥ የተጠቀሱትን በተለይ ቅድም የገለጽናቸውን ጉዳዮችን ያጠቃልላል። እነዚህን ማስረዳት፣ በሚያውቁት ሰው የሚደርስም ቢሆን የወሲብ ጥቃት ሊባል እንደሚችል፣ የወሲብ ጥቃት ቢደርስባቸው በምን መልኩ የእነሱ ጥፋት እንዳልሆነ ማስረዳት፣ የማያውቁት ሰው ወይም የሚያውቁ ሰው የማይፈልጉትን ነገር እንዲያደርግ ቢጠይቅ እምቢ ማለት እንዲችሉና ለቤተሰብ ወይም አቅራቢያ ላለ ትልቅ ሰው ወዲያው መንገር እንደሚኖርባቸው ማስተማር ያስፈልጋል ማለት ነው። ሌላው አደገኛ ከሆኑ ቦታዎችና ሁኔታዎች ለምሳሌ ብቻ መሆን፣ መጠጥ ቤት፣ የተለያዩ አሳቻ ቦታዎች እዚህ አካባቢ እንዲርቁ ወይም ስለመራቅ ወይም ስለመጠንቀቅ ማስተማር ያስፈልጋል ማለት ነው። ውድ ቤተሰቦች፣ ይህ ሶሎቲዩብ ነው። ሶሎቲዩብ የተለያዩ ማህበራዊ፣ ስነ ልቦናዊ ጉዳዮች ለማህበረሰብ የአስተሳሰብ ለውጥና ከፍታ እጅግ ጠቃሚ የሆኑ ጉዳዮች የሚተላለፍበት ቻናል ነው። ስለመጣችሁ በጣም አመሰግናለሁ። እስከ መጨረሻው ተከታተሉ ቤተሰቦች። ከ11 እስከ 18 ዓመት እድሜ ክልል ያሉ ልጆች። ውድ ቤተሰቦች፣ እንግዲህ ከ11 ዓመት እስከ 18 ዓመት እድሜ ክልል ውስጥ ያሉ ልጆች የሚጠበቁ ዋና ዋና ባህሪያትን በማየት ምን እናስተምራቸው፣ እንዴት እናስተምራቸው የሚለውን ጉዳይ እናያለን ማለት ነው። እንግዲህ ይህ የእድሜ ክልል ምክንያታዊና ውስብስብ የሆኑ ነገሮችን ማሰብና መረዳት የሚችሉበት የእድሜ ክልል ነው ማለት ነው። በዚህ የእድሜ ክልል የሚጠበቁ ዋና ዋና ባህሪያት አሉ። አንደኛ፣ ምክንያታዊና ውስብስብ የሆኑ ነገሮችን ማሰብና መረዳት የሚችሉበት። ሌላው በተግባር የሌሉ ነገሮችን በምናብ ብቻ ማሰላሰል የሚችሉበት፣ የማንነት ፍለጋ የሚጀመርበት የአፍላ ወጣትነት ጊዜ በመሆኑ የሁሉን አዋቂነት ስሜት መሰማት፣ መነጠል፣ ቀጥተኛ ምክር አለመፈለግ፣ ከቤተሰብ ይልቅ አቻዎችን መምረጥ ይስተዋላል ማለት ነው። ቤተሰቦች፣ በአቻዎች ዘንድ ተቀባይነትን ለማግኘት ሌሎች የሚያደርጉትን አለባበስ፣ አረማመድ፣ ጊዜ ማሳለፊያ መንገዶችን መከተል ያምራቸዋል ማለት ነው። ሌላው በሰውነታቸው ላይ እየተከሰተ በሚገኘው አካላዊ ለውጥ የማፈር፣ የመረበሽና የመደናቀጥ ስሜቶች እንዲሁም ደግሞ የመራቢያ አካላቶቻቸውን የመሞከር ፍላጎት የሚስተዋልበት። ሌላው በአቻዎቻቸው ግፊትና ተቀባይነትን ለማግኘት ሲሉ ልቅ ለሆነና ጤናማነቱ ላልተጠበቀ የግብረ ሥጋ ግንኙነት ሊጋለጡ የሚችሉበት የእድሜ ክልል ነው ማለት ነው። እጅግ ጥንቃቄ የሚፈልግ። ውድ ቤተሰቦች፣ እንግዲህ በዚህ እድሜ ክልል ያሉ ልጆችን ስናስተምር ምን አይነት የማስተማሪያ ዘዴዎችን እንከተል ወደሚለው ሀሳብ እንሄዳለን። እንግዲህ በተለይም የማስተማሪያ ዘዴዎችን ስንተገብር የእድሜ ክልሉን ግምት ውስጥ ማስገባት አለብን። ይህ እድሜ በተለይም የኮረዳነትና የጉርምስና እድሜ እንደመሆኑ መጠን ስለ መራቢያ አካላቸው ጾታዊና ግብረ ስጋ ግንኙነት ጉዳዮች ማውራት የግድ የሚሆንበት ወቅት ነው ማለት ነው። ወላጆች በዚህ ወቅት የሚሰጥን ትምህርት ላለመስጠት ከሚያቀርቧቸው ምክንያቶች መካከል ስለ ግብረ ስጋ ግንኙነት ማውራት ልጆችን ያላሰቡትን በማሳሰብ መገፋፋት ይሆናል ብለው ማሰባቸው ዋነኛው ነው። ነገር ግን ጥናቶች በስፋት እንደሚያስረዱት ወላጆች ተገቢውንና ትክክለኛውን መረጃ ትምህርት ባላቀረቡ ልክ ከአቻዎቻቸው፣ ከበይነ መረብ ኢንተርኔት እና ከሌሎች አማራጮች የተሳሳተ፣ ያልተጣራ፣ ለእድሜያቸው የማይመጥንና የተጋነነ መረጃ ሊያገኙ ስለሚችሉ አስቀድሞ ማስተማሩ አማራጭ የሌለው መፍትሄ ነው። ከሌሎቹ እድሜዎች በተጨማሪ ይህ እድሜ ወንዶችም ሆነ ሴቶች የግብረ ስጋ ግንኙነትን ለማድረግ አካላዊ ሆነ ስነ ልቦናዊ ዝግጁነት እና እድገት ሙሉ በሙሉ የሚያጠናቅቁበት እንደመሆኑ መጠን አማራጭ መንገዶችን፣ በግብረ ስጋ ግንኙነት የሚተላለፉ በሽታዎችንና ያልታሰበበት እርግዝናን መከላከያ አማራጮችን በትክክል ማስተማርና እነሱም ሌሎች ላይ ጥቃት እንዳያደርሱ ማስተማርን በልዩ ሁኔታ አጽንኦት ሰጥተው ማስተማር ይገባቸዋል ማለት ነው። ውድ ቤተሰብ፣ እነዚህን ውይይቶች በሚጀመርበት ወቅት ታዳጊዎቹ ሙሉ ለሙሉ ነፃነት ላይሰማቸው ይችላል። ለእኛም ቢሆን ከየት እንደምንጀምር ግራ ሊገባን ይችላል። ይህን ለመቀነስ ግን ለውይይት የሚጠቅሙ አጋጣሚዎችን መፍጠር ይቻላል። ለምሳሌ ጾታዊ ግንኙነት ላይ የሚያጠነጥን ድራማ ሰምተን ከሆነ ያን መነሻ በማድረግ ምን እንደሚያስቡ መጠየቅና ያላቸውን ሀሳብ ማወቅ ይቻላል። ከዚያን ከነሱ ህይወት ጋር በማዛመድ መወያየት እንጀምራለን። እነሱ በውይይት ወቅት በነፃነት መወያየት እንድንችል ግልጽ መሆን ጠቃሚ ነው። እነሱም ጥያቄ እንዲጠይቁን ማበረታታትና የምናሳውቀውን ያክል ለመመለስ ወይም የምናውቀውን ያክል ለመመለስ ጥረት ማድረግ ጥሩ ይሆናል ማለት ነው። ቤተሰቦች፣ ምናልባት በዚህ ወቅት ያልጠበቅነውን ነገር ቢነግሩን መደናገጥ ወይም መቆጣት የበለጠ እንዳይነግሩን ስለሚያግዳቸው ስሜታችንን መቆጣጠር ይኖርብናል። የሚነግሩንም የእኛን ሀሳብ ለመስማትና ምክር ለመጠየቅ ሊሆን ስለሚችል መታገስ ያስፈልጋል። ከኛ አስተሳሰብ የተለየ ወይም ወጣ ያለ ሀሳብ ከነገሩን በተረጋጋ መንፈስ ሀሳባቸውን እንደምናከብር፣ ነገር ግን እንደማንስማማና የማንስማማበት ምክንያት ምን እንደሆነ ማስረዳት ሌላም ጊዜ ተመሳሳይ ነፃ ውይይት እንዲኖር በር ይከፍታል ማለት ነው። ቤተሰቦች፣ እንግዲህ በዚህ የዕድሜ ክልል የምናስተምራቸው ዋና ዋና ጉዳዮች ምንድን ናቸው? የመጀመሪያው አዲስ የሰውነት ለውጦችን እንዴት መረዳት እንደሚችሉ መወያየትና የወሲብ ፍላጎት ጤናማና ሊከሰት የሚችል ነገር መሆኑን ማስረዳት፣ እንዲሁም ደግሞ ላልተፈለገ ግንኙነትና የወሲብ ጥቃት ሊጋለጡ የሚችሉ የአቻ ግፊቶችን መቋቋም የሚችሉበትን መንገድ መጠቆም። ሌላው ጤናማ የሆኑና ጤናማ ያልሆኑ ጓደኝነቶች ያላቸውን ልዩነት መረዳት። ለምሳሌ ከሱስ ጋር ቁርኝት ያላቸው፣ ያለመጠን ግፊት የሚያሳድሩ፣ ፍርሃትን የሚፈጥሩ ወዘተ። ሌላው ራስን ከተላላፊ በሽታዎችና ካልተፈለገ እርግዝና መከላከል ስለሚቻልባቸው ዘዴዎች ማስተማር፣ እንዲሁም ጾታዊ ግንኙነት መጀመር ካልፈለጉ እምቢም የማለት ሙሉ መብት እንዳላቸው ማሳወቅ እና መሰል ጉዳዮችን በማስተማር ልጆቻችንን ከአላስፈላጊ የወሲብ ጥቃቶች መከላከል ይቻላል ይላሉ የስነ ልቦና ምሁራን። ውድ ቤተሰቦች፣ በዛሬ ቪዲዮ ጠቃሚ ነገር አግኝተንበታል ብላችሁ የምታምኑ ከሆነ በቀጣይ ከዚህ የተሻሉ ስራዎችን አሰናድቼ እንዳቀርብ ስለሚያግዘኝ ቪዲዮን share፣ like እንዲሁም ደግሞ ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe ማድረጉና የደወል ምልክቱ መንካቱን አይርሱ። ስለተከታተላችሁ አመሰግናለሁ። ሰላማችሁ ይብዛ።